ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁኝ። ያው ዛሬ ከርዕሱ ላይ እንዳያችሁት የሆነ ሰዓት ቪዲዮ ሊጠቅማችሁ ስለሚችል ወይ ቪዲዮን download አድርጋችሁ ያዙት ወይም መረጃውን በደንብ ተከታተሉ ማለት ነው። ዛሬ ይዤላችሁ የመጣሁት መረጃ ምንድን ነው? ማንኛውንም social media ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ቲክቶክ፣ ኢንስታግራም፣ ዩቲዩብ፣ ጂሜል account ኣችሁንም ጠቅላላ ማለት ነው እንዴት አድርጋችሁ እስከ መጨረሻው delete ማድረግ እንደምትችሉ፣ ማለትም የማትፈልጉት የፌስቡክ account ካላችሁ አሁን እስከ መጨረሻው delete ሙሉ በሙሉ እንዴት እንደምታደርጉ የሁሉንም social media ሰፋ አድርጌ የማሳያችሁ ይሆናልና ቪዲዮውን like እያደረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። ቤተሰቦቼ አመሰግናለሁ፣ like ስለምታደርጉ፣ subscribe ስለምታደርጉ ማለት ነው። እንደዚሁም በዛኛው ቻናሌ ብዙ ሰዎች እየገባችሁ አይደለም፣ ገብታችሁ subscribe አድርጉኝ። በዛኛው ቻናሌ የሚገራርሙ መረጃዎችን እየለቀኩ ነው። በተለይ አዳዲስ ቪዲዮ ዩቲዩብ ለመስራት የምታስቡ ሰዎች የሚገርም ጠቃሚ ነገሮች ለቅቄያለሁ። ያነኛውን ቻናሌን ገብታችሁ subscribe አድርጉ እንዳንጠፋፋ ማለት ነው። ይቅርታ አበዛሁባችሁ። ቀጥታ ወደ ቪዲዮ፣ መልካም ጊዜ ይሆንላችሁ። እሺ ጓደኞቼ ተመልሰናል። በመጀመሪያ ፌስቡክ ነው ማሳያችሁ ማለት ነው። ከዛ ቀጥሎ ቲክቶክ እያልን እንቀጥላለን። አሁን የፌስቡክን እንመልከት ማለት ነው። So ፌስቡክ ላይ እንገባለን። ፌስቡክ ላይ ከገባን በኋላ እንደምትመለከቱት ከላይ ችን profile ኣችንን ነክተን ወደ ጎን እንመለሳለን ማለት ነው። ከዛ ይችኛዋን setting የምትለዋን፣ settings የምትለዋን አንድ ጊዜ እንነካታለን ማለት ነው። ከነካችሁ በኋላ በዚህ መንገድ ያመጣላችኋል። ያው እኔ ጋር እኩል ለመሄድ update አድርጉት፣ እኔ የማሳያችሁ ነገር ከሌለ ማለት ነው፣ system ኡ ከተቀያየረባችሁ። So Meta account center የሚል አለ። So ይችን አንድ ጊዜ ሜታ የሚለው ላይ click አድርጉት። So click ስታደርጉት ወደ ታች ትመጡና personal detail የሚል ታገኛላችሁ። ይህ personal detail ይቺ ምልክት ማድረግባት personal detail የምትለዋን ይችን አንድ ጊዜ ንኳት። So ከነካችሁ በኋላ እንደዚህ ኢሜይላችሁን፣ contact information ኣችሁን ምናምን ያመጣላችኋል ማለት ነው። ከዛ መጨረሻ ላይ account ownership and control የሚል መጨረሻ ላይ ያለውን ምናልባት blur ካረኩት ድብዝዝ ካለባችሁ account ኤን ለመሸፈን ከታች መጨረሻውን account ownership and control የሚለውን ነው የምነኩት ማለት ነው። ይሄኛውን ምልክት ማድረግበት እሱን ስትነኩት ያመጣላችኋል ማለት ነው። Account ownership and control የሚል ያመጣላችኋል። ከዛ ሁለተኛውን deactivation or deletion የሚል አለ። ይሄኛውን ሁለተኛውን አንድ ጊዜ ትነካላችሁ ማለት ነው። So እንደምትፈልጉት አማራጭ ያመጣላችኋል። እንደምትመለከቱት ማንኛውን ነው account ኣችሁ እናንተ ብዙ ከሆነ login ያደረጋችሁት ያመጣላችኋል። Account ኣችሁን ትመርጣላችሁ ማለት ነው። So እኔ አንዱን እመርጣለሁኝ። ከዛ በመቀጠል ሁለተኛውን ይሄን delete account የሚለውን ነው የምትመርጡት ማለት ነው። ይሄ ሁለተኛውን አብርታችሁ continue ትሉታላችሁ። So continue ካላችሁ በኋላ አማራጭ ያመጣላችኋል። ቀላል ነው። Password ኣችሁን አስገቡላችኋል። Password ኣችሁን አስገብታችሁ step ኡን ተከተላችሁ ከዚህ በኋላ ያለው step ቀላል ስለሆነ automatically delete፣ permanently delete ማድረግ ትችላላችሁ። ይህ ማለት delete አድርጋችሁ ማለት ድጋሚ ማግኘት አትችሉም ማለት ነው። So እንደዚህ አድርጋችሁ የማትፈልጉት ፌስቡክ account ካለ ሙሉ በሙሉ እዚህ ጋር ገብታችሁ delete ማድረግ ትችላላችሁ ማለት ነው። አሁን ደግሞ ወደ ቲክቶክ እንሄዳለን። መልካም ቆይታ። እሺ፣ አሁን ደግሞ የቀጥታ የቲክቶክን ነው የምንመለከተው ማለት ነው። የማትፈልጉትን ቲክቶክ account እንዴት አድርጋችሁ እስከ መጨረሻው እስከ ወዲያኛው delete እንደምታደርጉ እናያለን ማለት ነው። So ቲክቶክ ላይ ከገባችሁ በኋላ ከታች ወደ profile የሚለው ላይ ትገባላችሁ ማለት ነው። ከዚያ በመቀጠል ይችን ሶስት ነጠብጣቧን አንድ ጊዜ ትነካላችሁ፣ ሶስት መስመሯን ማለት ነው። ከዛ setting and privacy የሚል አለ። ይህን ማሳያችሁን መንካት ነው ማለት ነው። ከዛ account የሚለውን መጀመሪያውን ትነኩታላችሁ ማለት ነው። Account የሚለውን ከነካችሁ በኋላ account information፣ password፣ passkey ምናምን እያለ ያመጣላችኋል። So የምትነኩት አሁንም እዚህ ጋር deactivate or delete account የሚል አለ። እሱን አንድ ጊዜ ትነካላችሁ ማለት ነው። So ተመሳሳይ ነው። እዚህ ከገባችሁ በኋላ የፌስቡክም የዚህም ተመሳሳይ ነው ማለት ነው። So ብዙ አይነት አማራጭ ያመጣላችኋል። Delete or deactivate ይላል።
Deactivate ማለት እንዳይሰራ ለተወሰነ ጊዜ የምታደርጉት ነው። Deactivate አረጋችሁ ማለት የሆነ ቀን ትመድቡለታላችሁ፣ እስከዚህ ቀን እንዳይሰራ ማገድ ማለት ነው። So deactivate የሚል አለ። መጨረሻው ግን delete account permanently የሚለው ይሄ እስከ መጨረሻው እንዳይመለስ አድርጋችሁ delete የምታደርጉበት ማለት ነው። So ይሄኛውን ሶስተኛውን ነው የምትጫኑት፣ መጨረሻ ላይ ያለው ማለት ነው። መጨረሻ ያለውን ከተጫናችሁ በኋላ በዚህ መንገድ ነው የፌስቡክን ማለት ነው። በዚህ መንገድ መሄድ ትችላላችሁ። "Why are you leaving TikTok?" ይላችኋል። ከቲክቶክ ለመውጣት ለምን አሰብክ የሚል ጥያቄ ያመጣላችኋል። ጥያቄውን መመለስ ትችላላችሁ፣ ካልሆነ skip ማለት ትችላላችሁ። So ፌስቡክም ቅድም እንደዚሁ ብላችሁ ነው የምትገቡት ማለት ነው። So እዚህ ጋር "I'm leaving temporarily" ማለት ትችላላችሁ። "I'm on TikTok too much"፣ ብዙ ጊዜ ተጠቅሜያለሁ ምናምን። Skip የሚለውን ነክታችሁም ከላይ ጥያቄው መመለስ አይጠበቅባችሁም፣ መውጣት ትችላላችሁ ማለት ነው። So እንደምታዩት download your data፣ data ችሁን ማውረድ ትችላላችሁ ነው የሚለው። ከታች continue ስትሉት automatically ቲክቶክ account ኣችሁ delete ይሆናል ማለት ነው። So እንደምታዩት "We recommend download your TikTok data" ይላል። Download ማድረግ ትችላላችሁ data ችሁን ማለት ነው። ምናልባት ያሳለፋችሁት ብዙ ነገር post ኦቻችሁ ምናምን download ይሆኑላችኋል ማለት ነው። አንፈልግም ካላችሁ continue ብላችሁ delete ማድረግ ትችላላችሁ ማለት ነው። ወደ ሌላው እንሂድ። እሺ፣ አሁን ደግሞ ኢንስታግራም ላይ ላሳያችሁ ማለት ነው። ኢንስታግራም ላይ ትገባላችሁ ማለት ነው። So ኢንስታግራም ከገባችሁ በኋላ ከታች profile ኣችሁን አንድ ጊዜ ትነካታላችሁ። Profile ኣችሁን ከነካችሁ በኋላ፣ በነገራችን ላይ ይሄ ነው እኔን follow ብታደርጉኝ፣ ይሄ ነው የኢንስታግራም account ኤ። ከዛ ይህን ሶስት ሰረዙን ትነካላችሁ ማለት ነው። በሁለት መንገድ ማድረግ ትችላላችሁ። እንደምታዩት account center የሚል ከሜታ፣ እንግዲህ እንደምታውቁት ፌስቡክ እና ኢንስታግራም የአንድ ድርጅት እስከሆኑ ድረስ ተመሳሳይ ነው ይዘቱ ማለት ነው። ስለዚህ ኢንስታግራም የፌስቡክ ስለሆነ ቀጥታ account center የሚል ከዚህ ይመጣላችኋል። ይህን ነክታችሁ ቅድም ባሳየኋችሁ መሰረት ወደ ታች ትመጡና personal detail የሚለውን ይህን ነክታችሁ account ownership and control የሚለውን ነክታችሁ፣ ቅድም ባሳየኋችሁ በተመሳሳይ deactivation or deletion የሚለውን ነክታችሁ፣ ከዛ account ኣችሁን ከመረጣችሁ በኋላ ወደ ታች ትመጡና delete account የሚለውን ሁለተኛው መርጣችሁ ቲክቶክ ላይ ባሳየኋችሁ process መንገድ delete ማለት ትችላላችሁ ማለት ነው። እንደዚህ ካልመጣላችሁ ደግሞ ምናልባት የእናንተ የት ትገባላችሁ መሰላችሁ? Back ትሉና እዚሁ setting and privacy ከገባችሁ በኋላ help የሚል ትፈልጋላችሁ ማለት ነው። Help የሚለውን ትነኩና እዚህ ጋር help የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። ከነካችሁ በኋላ help center የሚል አለ። ይህን አንድ ጊዜ ትነኩታላችሁ። ከዛ በመቀጠል ይችን ሶስት ሰረዟን ትነካላችሁ ድጋሚ። ከዛ manage your account የሚለውን ስትነኩት እዚህ ጋር delete account የሚል ይመጣላችኋል። እናንተ delete account የሚለውን ነክታችሁ delete ማድረግ ትችላላችሁ ማለት ነው። እሺ፣ ቪዲዮ እየጠቀማችሁ እንደው ተስፋ አድርጋለሁ። Like ያላረጋችሁ like እያደረጋችሁ፣ አሁን ደግሞ ቴሌግራም account ኣችሁን፣ የማትፈልጉትን ቴሌግራም account እንዴት እስከ መጨረሻው delete እንደምታደርጉ እንመለከታል ማለት ነው። So ቪዲዮ የሆነ ሰዓት ላይ ይጠቅማችኋል። Download አድርጋችሁ ማስቀመጥ ትችላላችሁ፣ ወይንም link ኡን አስቀምጡ ማለት ነው። So አሁን ቴሌግራም ላይ እንገባል ማለት ነው። ቴሌግራም ላይ ከገባን በኋላ ከላይ ሶስትን ሰረዟን ነክታችሁ setting ግቡ ማለት ነው። Setting የሚለው ላይ ትገባላችሁ። ከዛ መቀጠል ወደ ታች ትወርዱና ቴሌግራም FAQ የሚል አለ። ይሄ question mark ያለበት ማለት ነው። ይሄኛውን ቴሌግራም FAQ የሚለውን አንድ ጊዜ ትነኩታላችሁ ማለት ነው። So ከነካችሁ በኋላ ወደ ታች ትመጡና your account የሚለው ላይ ከዛ delete your Telegram account የሚል ትመርጣላችሁ ማለት ነው። Delete your Telegram account ይሄ ምልክት ማድረግበት ማለት ነው። So እሱን ትነካላችሁ ማለት ነው። ከነካችሁ በኋላ ወደ ታች ትወርዱና deactivation page የሚል ትፈልጋላችሁ ማለት ነው። Deactivation page የሚል ትፈልጋላችሁ። እሱን አንድ ጊዜ ከነካችሁ በኋላ okay፣ ከዚህ እንደምታዩት delete account or manage apps ይላል። So your phone number ይላል። Delete ማድረግ የምትፈልጉትን ስልክ ቁጥሩን እዚህ ታስገባላችሁ ማለት ነው። ከዛ መቀጠል በስልክ ቁጥራችሁ ኮድ ይልክላችኋል። ኮዱን ካስገባችሁ በኋላ ቀላል ነው። Automatically delete ብላችሁ መውጣት ትችላላችሁ ማለት ነው። So በዚህ መንገድ ቴሌግራም account ኣችሁን እስከ መጨረሻው ማስወገድ ትችላላችሁ ማለት ነው። እሺ፣ አሁን ደግሞ የምንመለከተው የዋትሳፕ ነው ማለት ነው። ዋትሳፕን አሳያችኋለሁ ማለት ነው። ዋትሳፕ ላይ ትገባላችሁ። ከዛ መቀጠል ሶስት ነጥቧን ከላይ ትነካላችሁ ማለት ነው። ከዛ setting የሚለውን ንኩ። Blur ካረኩት ለእናንተ ላይታያችሁ ይችላል። Setting ላይ ግቡ ማለት ነው። Setting ላይ ከገባችሁ በኋላ እዚህ ጋር account የሚል አለ። Account የሚለውን የመጀመሪያውን ትነካላችሁ ማለት ነው። ከዛ በመቀጠል delete account የሚል መጨረሻ ላይ ታገኛላችሁ ማለት ነው። Delete account የሚለውን ስትነኩ እንደምታዩት ከታች phone number አስገቡ ይላችኋል። Delete ማድረግ የምትፈልጉትን phone number ወይም ስልክ ቁጥር እዚህ ጋር አስገብታችሁ ከታች delete account ማለት ነው ማለት ነው። በጣም ቀላል ነው። በዚህ መንገድ ከ social media መውጣት ትችላላችሁ ማለት ነው። አመሰግናለሁ። ሌላ የቀረ ካለ በ comment አሳውቁኝ። እንግዲህ ጓደኞቼ እንደጠቀማችሁ ተስፋ አድርጋለሁ። ይህን ይመስላል። የማትፈልጉትን social media በዚህ መንገድ delete ማድረግ ትችላላችሁ ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። በቀጣይ ቪዲዮ እስከማገኛችሁ ሰላማችሁ ይብዛ። ቻው bye።